ህይወቴን ሰጥቻት ነው እንደዚህ ያደረገች ምናምን ብሎ እንግዲህ ትናንትናም እሱም የራሱን ሀሳብ ሰጥቷል ማለት ነው። ከባድ ነው ብቻ ሁሉም ነገር የሚሆነው በፈጣሪ ነው። አንድ ነገር ማግኘት የምንችለውም እግዚአብሔር ሲፈቅድ ነው። እኛም የምንሞተውም እግዚአብሔር ቀናችን እስከዚች ቀን ብቻ ብሎ ስለተጻፈልን ነው እና ከባድ ነው ብቻ ነገሩ ማለት ነው። እና ይሄ ልጅ ብዙ በረከትን አግኝቷል ብዬ አስባለሁ። ምንም ልትጸጸትበት አትገባም። የእውነት ለሰው ስትል ኖርሃል ማለት ፈልጋለሁ። እውነት ይሄ ነገር እውነት ትክክል ከሆነ እንኩላሊትህን ሰጥታህ እሷ ትታህ የእውነት ከሆነ በጣም አንተ ጀግና ነህ። እርግጥ ከባድ ነው ስሜቱ፣ እንደተጎዳህ እንደተበሳቆልኩ ምናምን ነገር ያስታውቃል። ከባድ ነው። እንዴት ተከደው የሚለው ራሱ በጣም ህመም አለው። እኛ ስንተው ይሻላል እንጂ ስንተው በጣም ብዙ ከባድ ነገሮች አሉ። እልህ ውስጥ መጋባት፣ የተለያዩ ስሜቶች ምናምን ይኖራሉ። በዛውም እንግዲህ ይችል በከባድ ሁኔታ ነው ያገኛት። በሕክምና እንኩላሊትን መስጠት ማለት ህይወትን መስጠት ነው። እንግዲህ ለመኖር ግማሽ በግማሽ percent ነው እንግዲህ ይሄ ልጅ የሰጣት፣ እሷም አንድ እሱም አንድ ነው እየኖሩ ያሉት እና ከባድ ነው ማለት እኔ እንጃ እንዴት ብዬ ልናገር። እንግዲህ እሱ ይሄ እሷም የራሷን ሀሳብ ተናግራለች፣ እሱም እንግዲህ ትታኛለች ብሎ ተናግሯል ማለት ነው። እና ይህ ሁሉ ነገር እንደኔ መፍረድ ቀላል ነው ነገሩ። ሁሉንም ነገር ተረጋግተን ብናየው መልካም ነው ብዬ አስባለሁ። ነገ ከነገ ወዲያ እንግዲህ ደግሞ እሷ የራሷን ሀሳብ መስጠቷ ምክንያቱን የተለያዩበትን ምክንያት መስጠቷ አይቀርም። ቆይ ግን እኔ አንዳንዴ እውነት ከሆነ ይህ ልጅ እውነት ከሆነ በቃ መልካም ነገር ማድረግ ጥሩ አይደለም ማለት ነው። እንዴት ነው የምንኖረው? እንደዚህ ካልተረዳዳን፣ ካልተፈላለግን እንዴት ነው ልንኖር የምንችለው? ከባድ ነው። ይሄ ትልቅ ውለታ ነው የዋለልሽ ብዬ አስባለሁ። እንደኔም ነውም ግን እንዴት መተው አይከብድም ወይ? ምንም ችግር ቢኖርበት ያ ሰው ምንም አይነት challenge ቢኖርበት እንግዲህ ይህ ልጅ መተው አይከብድም ወይ ብዬ አስባለሁ። እንደኔ እውነት ከባድ ነው። ብቻ አላቅም። ይህ ልጅ እንግዲህ ተስፋ መቁረጥ ምንስ ቢኖር ነው እስከ መቼ ቢኖር ነው እንግዲህ ሴት ልጅ ሊያምን የሚችለው? እንዴት ቢሆን ነው እምነት ሊኖረው የሚችለው? ጭራሽ አይኖረውም። ማለት ብዙ ዋጋ ከፍሎባታል። አስታሞ አድኖ እንኩላሊቱን ሰጥቶ ነው እንግዲህ ያገባት እንደምታዩት ማለት ነው። እና እንዴት ለወደፊት እንዴት ሰው ሊያምን ይችላል ብዬ ለማመን እኔ በራሴ በጣም ከባድ ነው። ማለት ከዚህ በላይ ዋጋ የሚከፈል ነገር እኮ የለም ፍቅር። ከዚህ በላይ ለፍቅር ዋጋ የሚከፈል አለ ብዬ አላስብም። ፍቅር እኛ ስንፈልገው አይደለም የሚመጣ። አንዳንዴ ከባድ ፍቅር አለ። እንደ ሰዎቻችን እንዳቀባበላችንና ፍቅር እንዳያያዛችን ነው የሚወሰነው። ገብቷችኋል? እንዳያያዛችን ነው የሚወሰነው ማለት ነው። እና ከባድ ነው ግን ሰው የፈለገ ነገር ቢያደርግልን በቃ እኛ ካልወደድነው መኖር አንችልም ማለት ነው። እውነት ከባድ እኮ ነው ይሄ። እንጃ በጣም አስቸጋሪ ነው እንደዚህ አይነት ነገር። እኔ ምን ማለት ሁሉ እንዳለብኝ አላውቅም። እግዚአብሔር ነው የምላችሁ ምን ማለት እንዳለብኝ አላውቅም። በጣም ከባድ ነው። በጣም ከባድ ነው እንደዚህ አይነት ነገር። አንድ ሰው ብድር ተበድረን እንኳን ረስተነው ያንን ብድር በቃ ዛሬ ነገ እንሰጣለን እንሰጣለን እያልን በቃ ሱቅ ስንሄድ የምንረሳበት የሆነ እንረሳለን። ግን ውስጣችን ላይ እኮ አለ። ግን ያን ሰው ስናገኘው በጣም ከባድ ነው እኮ ስሜቱ የእውነት በጣም ከባድ እኮ ነው። በቃ አይረሳም እኮ ውለታ፣ ብድር እንደዚህ ነገር እኮ አይረሳም። እንዴት ውስጥሽን አሳመንሽው? እንዴት ህሊና ሊኖርሽ ይችላል? እንዴት ምንም አይነት ጸጸት አያሳድርብሽም ወይ? እንዴት ምንም ሊኖርሽ አይችልም? እኔ በራሴ ከባድ ነው ብዬ አስባለሁ። እና አንተ ግን ብዙ በረከትን አግኝታል ብዬ አስባለሁ። እግዚአብሔር ባርኳል። እግዚአብሔር ለእኛ እንደዋለ ለእኛ እንደሚኖረው ኑረህላታል፣ የእውነት ኑረህላታል። እና ያን ያክል ራስክን ለማረጋጋት ሞክር። እርግጥ ከባድ ነው፣ እውነት ለመናገር ከባድ ነው በጣም። ትንሽ ውለታ እንኳን ትከብደናለች። እንኳን ይህን የሚያክል ህይወትን መስጠት ይቅርና ትንሿ ውለታ እንኳን ከባድ ናት ማለት ነው። ግን አንዳንዶቻችን ደግሞ ምንም አይመስለንም ማለት ነው። እንዴት ነው ለወደፊት ከሰው ጋር የምንኖረው? እግዚአብሔር ነው የምላችሁ፣ በጣም ከባድ ነው። አሁን ማንነታችን አሳልፈን ሰጥተን፣ በዛ ላይ ህይወታችን አሳልፈን ሰጥተን አድነን ለዚህ እኔም ላንቺም አንድ ሰው መኖር ለእኛ ብቻ እኮ አይደለም፣ ያንቺ መኖር ለሱ በጣም ጥሩ ነው። የእሱ መኖርም ላንቺ ነው። እኛ ዝም ብለን መኖር እኮ ጥቅም የለውም። አንዳንዴ ለሰዎች ብለን መኖር አለብን እኮ። ለምንድን ነው እንደዚህ ራስ ወዳድ የምንሆነው? እግዚአብሔርን ለምን ራስ ወዳድ እንሆናለን? አሁን ይሄ የአንቺ ራስ ወዳድነት ነው ብዬ ነው እንጂ የማስበው ሌላ ሌላ አይደለም። ለምን እውነት ከባድ ነው። እኔ እንደኔ በጣም ከባድ ነው ማለት ብዙ ተሰቃይታ ብዙ ታማ እንግዲህ በጣም እኔም ካሁን በፊት በጣም ታምሜ ታምሜ ስለነበር አውቀዋለሁ ስሜቱንና በቃ የሆነ ሳሌ ጠንካራ እንሆናለን። የሆነ ሳሌ ደግሞ በቃ ለምን ለምን ቤተሰቦችን ሳንገላታቸዋለሁ፣ ለምን እግዚአብሔር ሆይ አትወስደኝ ምናምን በቃ ተስፋ የምቆርጥበት ጊዜ አለ። ግን ከዛ ደርሰሽ እንደዚህ ድነሽ እንዴት ነው እሱን ረግጠሽው ልትሄጂ የቻልሽው? የእውነት እኔ ይሄ ለእኔ ከባድ ከባድ ነገር ሊኖር ይችላል ብዬ አስባለሁ። እንግዲህ ፈጣሪ ነው የሚያውቀውና ከባድ ነው። በነገራችን ላይ እንደዚህ አይነት ነገር እኔ በራሴ የሰው ውለታ በጣም ነው የሚከብደኝ፣ በጣም ነው የሚጨንቀኝ። ብቻ ከባድ ነው፣ ከባድ ነው። ይሄ እንኩላሊት ሊሰጠን እኮ የሚችለው እናት ወይም ወንድም አባት ነው። ማንኛችንም ባዳ ምንም ፍቅር ሳይኖረን ድንገት ተዋውቀን አስታምኝ አድኛታለሁ የሚል ሰው ከባድ ነው። አንዳንድ ሰዎች አሉ እንደዚህ አይደል፣ የኖረንን ውድም አድርገው ንብረታቸውን ውድም አድርገው እኛ ራሳችንን ጎድተው ባዶ አድርገውን የሚሄዱ አሉ። እሱ ግን እንደገና ነው እንድትወለድ ያደረጋት። የእውነት አድኖ ኩላሊቱንም ሰጥቶ ለማግባት ማለት ትልቅ ነገር ነው፣ ለአንቺ ትልቅ ውለታ ነው ብዬ አስባለሁ። ሁላችንም ጥሩ እንሁን። የእውነት ልባችን ላይ ምንም አይነት የሚያመነታ ነገር ላይኖርበት የሆነ ነገር ልናደርግ ስንል ልንወስን ይገባናል። ቆም ብለን ልናወራ፣ ራሳችን ልንመካከርና ልናዳም